የጎንደር ከተማ አስተዳደር ለጸጥታ አካላትና ቤተሰቦቻቸው ለትንሳኤ በዓል ማዋያ ከ1.3 ሚሊዮን ብር በላይ ድጋፍ ማድረጉን ገለጸ። ከተማ አስተዳደሩ ለጸጥታ አካላት ከዚህ በፊት የተለያዩ ድጋፎችን ማድረጉን አስታውቀዋል። አገኙ አበባው ተከታዩን ዘገባ ልኮልናል።
የጎንደር ከተማ አስተዳደር የትንሳኤን በዓል ምክንያት በማድረግ ለጸጥታ አካላትና ቤተሰቦቻቸው የገንዘብና የእርድ እንስሳት ድጋፍ አድርገዋል። የከተማ አስተዳደሩ ሰላምና ደህንነት መምሪያ ኃላፊ ኮማንደር አሰፋ ሸቤ ድጋፉ ከከተማው ማህበረሰብ ተሰብስቦ የትንሳኤን በዓል ሌሎችንም በማሰብ ለማሳለፍ የታሰበ መሆኑን ጠቅሰዋል።
ለበዓሉ ማያ የሚሆን አንደኛ በተለይ ለተሰውና ጉዳት ለደረሰባቸው በብር ድጋፍ የተደረገበት ሁኔታ ነው ያለ። በሌላ መንገድ ደግሞ አሁን ግዳጅ ላይ ያለው ኃይላችንም በዓሉን በተገቢው መንገድ እንዲያሳልፍ የእርድ እንስሳት የተገዙበት ሁኔታ ነው ያለ። ይሄ በአጠቃላይ ከ16 በላይ የሚሆን የቀንድ ከብት የተገዛበትና ይሄ ቀንድ ከብት የጸጥታ መዋቅሩ ያው በዓሉን እንደ ማንኛውም ማህበረሰብ ሆኖ እንዲውል ለማድረግ ታሳቢ ተደርጎ አሁን የተሰባሰበበት ሁኔታና ከዛሬ ጀምሮ ያው ክፍፍል የሚደረግበት ሁኔታ ነው ያለ።
ከተማ አስተዳደሩ ከማህበረሰቡ አሰባስቦ ለጸጥታ አካላትና ቤተሰቦቻቸው ያደረገው ድጋፍ በገንዘብ ሲተመን ከ1.3 ሚሊዮን ብር በላይ እንደሆነም ኮማንደር አሰፋ አብራርተዋል።
እንግዲህ በአጠቃላይ እንደ ከተማ ድጋፉንም የእንስሳት ግዢውን ጨምሮ ከ1 ሚሊዮን 350 ሺህ ብር በላይ የሚሆን አካባቢ የሀብት ተሰባስቦ ነው በግዥም በቅድም ባልኩ በገንዘብ ድጋፍ የማድረግ ስራ የተሰራው።
ለጸጥታ አካላትና ቤተሰቦቻቸው ከበዓል በፊትም የተለያዩ ድጋፎች ሲደረጉ መቆየታቸውን የጠቀሱት በምክትል ከንቲባ ማዕረግ የሕዝብ ግንኙነትና አደረጃጀት ዋና አማካሪ አቶ ቻላቸው ዳኘው ድጋፉ በቀጣይም ተጠናክሮ እንደሚቀጥል ጠቅሰዋል።
ያለፉት 8-9 ወራት ውስጥ ክልላችን በገጠመው ችግር ምክንያት ተሰው የአካል ጉዳት የደረሰባቸው የጸጥታ አካላት አሉ። እነሱንን ዛሬ አብሮነታችን አሳይተናል። ከዚህም ቀደም በየክፍለ ከተሞቹ ድጎማ፣ ቤት የሌለው ቤት እንዲያገኝ፣ መስሪያ የሌለው መስሪያ እንዲያገኝ፣ ቤተሰቦቻቸው እነሱ የአካል ጉዳት የደረሰባቸው የማድረግ ስራ እየተሰራ ነው የቆየው። አሁንም በቀጣይም ይህን አጠናክረን የምንሰራና ሁሌም ከነሱ ጎን መቆማችንን ለማሳየት እወዳለሁ።
የፌዴራል ፖሊስ ፈጥኖ ደራሽ ሻለቃ ምክትል አዛዥ ኢንስፔክተር እንድሪስ አብዱል ጀሊል በበኩላቸው ከተማ አስተዳደሩ እያደረገው ላለው ድጋፍ አመስግነዋል።
በዓሉ እንደ ማንኛውም የህብረተሰቡ አካል በእርድ እንስሳት ያደረገልን ድጋፍ ጥሩ ድጋፍ ነው እየደረገልን ያለው። ከዚህ በፊትም ያው ተደርጎልን አሁን እየደረገልን ያለው ለሁለተኛ ጊዜ ነው። እኛም ያው ከህብረተሰቡ የወጣን እንደመሆኑ መጠን የህብረተሰቡም አካል ነን። ያው ህብረተሰባችንን በቅንነትና በታማኝነት እያገለግልን ያለ ነው። በተጨማሪ የሚሰጡንም ስራዎችንም ካሉት የጸጥታ ኃይሎች ጋር በጋራ ለመስራት ጥረት እያደረግን ያለ እየሰራንም ያለ ነው።